እኔ ነኝ ደራሽ ለወገኔ፣ እኔ ነኝ እኔን ሰው ያደረገኝ፣ እኔ ነኝ፣ እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እኔ ነኝ ደራሽ ለወገኔ፣ እኔ ነኝ ሰው ሰው ያደረገኝ። ከሳውዲ አረቢያ የተሰደዱት እናልቅስላችሁ ወይስ ከትግራይ የተሰደዱት እናልቅስላችሁ? ሁለቱም ካለ ጫማ ነው ሀገር የገባ አዲስ አበባ። ዛሬ ዝም ቤት ብቻዬን ስስቅ ለምን ህዝቤና ወዳጄ ጋር አብሬ አልስቅም? ብቻህን መሳቅ ብቻህን መብላት ሀራም የሆነበት ዘመን ላይ ደርሰናል። ከሳውዲ አረቢያ የተፈናቀሉ ወንድሞቻችን አዲስ አበባ ላይ ባዶ እግራቸውን እየኳተኑን ነው ስንል ይሄ ቁስል ይሄ ህመም ሳይድን በትግራይ የተፈናቀሉ ወንድሞቻችን ባዶ እግራቸው ሳውዲ የሰው ሀገር ስለሆነ በገዛ ሀገር ጫማ ሳትለብስ እኔ ነኝ ደራሽ ለወገኔ። እዛ ህዝቦች ይሄ ፖለቲካ እኔ ብቻ ነው የሚያስቀኝ፣ እናንተ እያሳቃችሁ። ችግሩ ደግሞ አንድ ላይ መሆን እኮ።
ተመስገን አምላኬ፣ ይህን አታሳጣኝ። አንተን ሳላመሰግን የዋልኩበት ቀን የለም። እንዲህ የምስቀው እኮ ለዚህ እኮ ነው ታውቃላችሁ። ስበላም ስጠጣም ፈጣሪን አመሰግናለሁ። ፈጣሪና እናቴን በጣም ነው የምወዳቸው። እና ወደ ዋናው ሀሳብ ስንገባ
ከሳውዲ አረቢያ ልጆቻቸውን ባዶ እግራቸውን፣ አንዳንዶቹማ ጥቁር የበለድያ ኪስ ለብሰው እናቴ አንጀትህን ብልት ነው የሚያደርጉት። እሱ ቁስል ሳይበቃን ሌላ ቁስል ጨምረውብን ጊዜያዊ የትግራይ አስተዳደር እና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው ከትግራይ ክልል ወደ መሀል ሀገር ለመሄድ 3 ሰዓት በእግር ጫማና ልብሳቸውን ይዘው ሳይወጡ ይኸው መሀል አዲስ አበባ ላይ አብይ አህመድ ለ3 ቀን ሆቴል አሳድሮ በረንዳ ላይ እንደ ጣላቸው ስሰማ ደራሽ ለወገኔ እኔ ነኝ የሚል ሙዚቃ ከፍቼ እምባ በእምባ ሆንኩኝ። በጣም ህዝቦች በጣም እኮ ነው የሚገርሙ። በጣም ነው የምስቀው። አምላኬ ከልቤ ስለምስቅ ነው መሰለኝ አሁንም አንጀቴ እየቆሰለ ነው። ስሙ ማን ነበር ይሄ ሰውዬ? ስደተኛ የትግራይ ደግሞ አያፍርም። አዲስ አበባ ቁጭ ብሎ መግለጫ ይሰጣል እና ህዝቤ ትግራይ እያለ የትግራይ ህዝብ ጥሞና ላይ ነው። ዮጋ ሰርቶ ጥሞና ላይ ነው። አባቴ የአንተን መግለጫ የሚሰማበት ምንም ነገር የለውም። ማሌሽ ማሌሽ ይላል።
ወይኔ እናቴ፣ እኔም አንጀቴን በሉኝ እናቴ፣ አንጀቴን የበሉት አንገበገቡኝ። በቃ ሰው ጫማውን ሳይለብስ መሀል አዲስ አበባ ላይ፣ በቃ አሁን እኮ አዲስ አበባ ላይ እብድ መስሎ የሚታየን ሰው ቀስ ብለህ አንተ የትግራይ ብልጽግና ነህ እንዴ ትለዋለህ። አዎ በገዛ እጄ አበድኩት ይላል። መሀል አዲስ አበባ ዋ በገዛ እጄ አብይ ኮዳኝ፣ ይኸው ጥራሕ እግሬ ነኝ፣ ልብሱም የለኝ፣ መደበኛ እብድ ሁኛለሁ በቃ። ሰሞኑን አዲስ ጋዜጣ፣ የአዲስ አበባ ጋዜጣ ላይ አዲስ ጋዜጣ የሚለውን ታውቁታላችሁ። መሀል አዲስ አበባ ላይ እብዶች እየተበራከቱ ነው ምናምን ብሎ አንዳንድ ጋዜጠኞች እኮ ደስ የሚሉ ነገር በየሰፈሩ ሁኔታውን እያጠኑ ሪፖርት የሚያደርጉት ነገር ነውና አዲስ አበባ ከተማ ላይ በርካታ እብዶች እየታዩ ነው። የትግራይ ብልጽግና ስለሆኑ አትጨነቁ። ወይኔ አምላኬ፣ ወይኔ አምላኬ። በተለይ ወደዚህ 22 አካባቢ ላይ ሆቴል ይዞላቸው ነበር አሉ። በቃ ወያኔ ህወሓት እዛ እንዳልጨፈረችበት አሁን የትግራይ ብልጽግና አበዱበት። አብይ ጉድ አድርገኛለች። አንጀቴ ቆሰለ። እናንተ ሰዎች፣ ይሄ ሰውዬ ደግሞ በእናቱ ነው በአባቱ ኤርትራዊ ነው አሉ። ስደተኛው የትግራይ የህዝብ ትግራይ አመሓዳድራ፣ እኔ አፈር ልብላልህ፣ እኔ ልሰደድልህ፣ እኔ ልንቀዋልልልህ፣ ጭፍራዎችም እኔን ባዶ እግራችሁን እዚህ አዲስ አበባ ውስጥ በዚህ ሰዓት እናቴ ነው ብላችሁ ልብሱ እንደዚህ ቆሽሽ ያለ ማለት ልብሱን አንድ ልብሱን ብቻ ይዞ ባዶ እግሩን የሚሄድ ምናምን ሰው ካጋጠማችሁ በተለይ ትግራዋይ ከሆነ ወይ ከአረብ ሀገር መጥቶ ነው ወይ ደግሞ ከመቀሌ ተሰዶ ነው። ብልጽግና።
ብልጽግናን መደገፍ ማበድ ነው የመጨረሻ ደስ አይልም። አብይ አህመድም እኮ ራቁቴን አልሄድም ብሎ ነው እንጂ እኮ እብድ እኮ ነው። ህዝቡ ምን ይለኛል ብሎ ነው እንጂ ቤተ መንግስት እናቴ ነው ብላችሁ ከካሜራ ጀርባ ልብሱን ሁሉ ይቀዳላሉ። በቃ ቲሸርት እንኳ ዳንኤል ክብረት ነው ጸበል ረጭቶ እንደገና ቀስቅሶ ወደ ሚዲያ የሚልከው አሉ። Oh my goodness፣ አብይ አህመድ this is good።
ወይ ወይ ወይ፣ የትግራይ ህዝብ እንኳ ሙድ ይዛል እኮ በቃ እናቴ እርርርርር፣ ምን አለበት ጥሞና ላይ ነን ብሎ በቃ በኢንተርኔት ሙድ ይዛል። በብልጽግና ነሽ በትግራይ ብልጽግና፣ በተለይ በትግራይ ብልጽግና በቃ እንዴት እንዳዋረዷችሁ ብታዩ። አይ ሙሉ ነጋ የት ሄደ ግን? ሙሉ ነጋማ በጊዜ ነው የፈረጠጠችው። ጀግና እኮ ናት። የሆነ ደቡብ ክልል ሂዳ የሆነ ነገር ስታስመርቅ አይቻታለሁ በቅርብ ቀን።
አራዳ ያለች ሰውዬ ናት እሷ። ደቡብ ክልል ላይ መቀስ ይዛ ገባች። የሆነ የእርሻ ምናምን ምናምን የሚባለውን ነገር እየቆረጠች አይቻት፣ ኦ እቺ አምልጣለች አልኩኝ በውስጤ። እቺ አምልጣለች። በ11ኛው ሰዓት የገባውን ያሳዘነኝ ጭፍራዎቹ እብድ ነው እሱም የእብድ ጠቅላይ ሚኒስትር ኣጆኩም ናይና ይላቸዋል አሉ። ኧረ አያስቅም፣ ያሳዝናል ይላል። በአባክ ነው ማዝነው። እኔ በኢትዮጵያ ላይ ማዘን ካቆምኩ ቆየሁ እኮ።
አሁን በዚህ ሰዓት ማለት ነው እናቴን እውነቴን ነው የምነግራችሁ። በቃ እኔ ትግራዋይ ካልሆንኩኝ ማለት ነው፣ በቃ ትግራዋይ ካልሆንኩኝ ኢትዮጵያዊ ነው ሀገር፣ ኢትዮጵያ ነው ሀገር ካሉኝ በቃ ሀገሬ ተሽጣ
ድርሻዬን ስጡኝ፣ በቃ እኔ አልፈልግም፣ ሀገር አልፈልግም። እናቴ አይ ትግራዋይ ነህ ምናምን ካሉ ግን ትግራይ ይገባሉ። ገብቷችኋል ነገሩ እየገባ
እናቴ ከአሁን በላይ ተመልሶ ኢትዮጵያ ይገቡን በቃ ጨላን ተቀባብለ የሆነ ሀገር ትኖራለህ። ማን ጋር ትጋፋለህ? እዚህ ማን ሰውም እየገለመጠ አያኖርክም። እኔማ በፍጹም ማሌሽ ማሌሽ ሀዘበለ ትግራይ አለ በለ ትግራይ አለ በለ ናይ ትግራይ ብልጽግና ኣበይ ኣሎ? ኣዲስ ኣበባ ኣሎ፣ ጨርቂ ቀዲዱ ኣሎ፣ ሳኒ ወዲ ኣሎ።
ይህ ዘፈን እንዴት አያችሁ? ኧረ እንተያ ትላለች አበድዬ በዚህ ሰዓት አብይ አህመድ ስንት ሰው እንዳላመነ ስልጣን ከመያዛቸው ወይ ወይ አንተ ሰውን እኮ surprise እኮ ነው ያደረገው አብይ አህመድ። ቅሌታም አደረገው ሰውን ጠቅላላ በቃ ምነው አፌን ባለኝ ምነው አፌን በቆረጠኝ አሉ እኮ እናቴ። እኔ ብልጽግና ደጋፊዎች አክቲቪስት ሁሉ ነው ያፈሩ አሁን በዚህ ሰዓት። እኔ አብይ ደጋፊ ብሆን ራሴን አጥፍቼ ነበር። ምን ዘማን ምን ዘማን
አብይ አህመድ እኮ ሹጥ ያደረገው ሰው እኮ ትቀልዳለህ። እናቴ እኔ አብይ ደጋፊ ቢሆን ራሴን ማጠፋው መጀመሪያ ያ አሁን የቀረው ዮኒ ማኛ ብቻ ነው። ዮኒ ማኛ ቲክቶክ ላይ ይቀውጠዋል።
የቤት ሰራተኞች ሰብስቦ ኧረ እሱ ሰውዬ ግን ቅፈፍ አይሉ።
በቃ ጨላ ያለበት ቦታ ላይ ይገኛል። በቃ ቲክቶክ አሁን 2 2 ብር በሳምንት ይሰጣል አሉ። እዛ ላይ የቤት ሰራተኛዎችን ሰብስቦ እንዴት ነሽ ደህና ነሽ ያስብላቸው። እኔ እኮ social media ነው ታውቃላችሁ። ግን የአብይ ሽንፈት ማን እንደሆነ ታውቃላችሁ? ይህ የአረብ ሀገር የሚገኘው የአብይ ደጋፊ እኮ ተጋሩን እና ቲክቶክ ምናምን አታገኛቸው። ብታገኛቸው
አሁን ቲክቶክ ላይ group ላይ ምናምን ይተዋወቁና ወደ ጅንጀና ዓለም ይዘዋቸው ይሰምጣሉ። በቃ ይዘዋቸው የተጋሩ እንደዛ ይልም ሴቱ ወንዱ በቃ አልኩ በፌስቡክ ብትመጣ ግጥም ነው።
ጅንጀና ቁመዋል ተጋሩ። እንደ እኔ ቆንጆ እኔ በውስጥ መስመር ትግራዊት ምና ማለት ነው።
የኔ ፍቅር እንዴት ነሽ ምናምን ብለህ ልጅ አትሰማም። አየህ አብይ አህመድ ያለውን ሰሚዕካ ይድ ምናምን
ቅዝበት ቆይ ቆይ አንዴ ትዊተር ላይ ኮምጪ share ላርግ share ላርግ ትላለች። አሉልህ ምስኪኖቹ የሀገራችን ሴቶች። የእኔ ቆንጆ ሰላም ነሽ እንዴት ነሽ? በቃ ትጀለጅናትና የሆነ ሰዓት ወሬ ያልቅብሃል መቼም ታውቃለህ። አንቺ አብይ እኮ ግን አየሽ ምናምን ስትላት ኢዲያ አንተ ደግሞ ተወኝ ፖለቲካ አልወድም ትላለች። እኔ ሸርም የሚባል ነገር አልኬ አላውቅም፣ ፖለቲካ ተወኝ ግን የአብይ ደጋፊ ነኝ ትላለች።
ተጋሩ እኮ ስራ ሰሩ እናቴ፣ በተለይ በ social media ላይ ኦፍ። ስለዚህ በዚህ አጋጣሚ እናቴ ጀግና በቃ ስራ የጭንቅላት ጨዋታ ይልሃል። ይሄ ነው በቃ ብዙዎቹ በቃ እያቸው በሺር እንዲህ አንተ ትግራዊትን በዚህ ሰዓት መጀንጀን በቃ አይሳካልህ። ጦርነት ላይ ናት እናቴ። አፈል ተጠወል ትላለች በቃ
ኢልካም ትላለች በስልክ ደግሞ። ለአብይ ሽንፈት የሆኑት እናቴ ነው ብላሽ እንደዚህ በውስጥ መስመር ተደራጅተው የሚጀራቸው። እኔ ፍቅር እኔ ተውነቴ ነው የምነግርህ። እኔ ወላሂ ወዲያለሁ። እኔ ፖለቲካ እንዳትገባ እንዲህ share ም እንዲያታደርግ በአላህ ይዣለሁ። በቃ ዝም ብለህ በቀልብያህ ብቻ አብይ አህመድን በዱዓ ደግፈው። ተጋሩ እናቴ ውስጥ መስመር ማረይ ሽኮሪና አንቺ በጣም እኮ ቆንጆ ነሽ። ስማ የቀና የለኝ በቃ አሁን ሕጂማ አብይ አሕመድ ያደረገውን ሰምተሃል አይደል? እዋይ እንደው ቅጽል ብዬ ነው ያደርኩት በቃ ትላለች። መልስ ራሷ አትሰጥ። አንቺ አቋምሽ እኮ በጣም ገራሚ ነው። የቀን የለ እኮ አልኩህ አስር ያጨቅጭቅ። ቆይ አንዴ ትዊተር ላይ share አድርጌ ልምጣ ትላለች። Social media ላይ ቀጡት አብይ አህመድን ገረፉት። አይቀር
ደግሞ አንዳንዱ የአራዳ ልጆች ምናምን የሚባሉ ቀውጢ ቀውጢ በቃ አሜሪካ ምናምን የሚኖሩ ቺኮች አሉ እና mini bikini ምናምን እንዲህ በቃ ይጨፍራሉ ምናምን። ስትጀነጅናት ራሱ ኧረ በእናትህ እኔ ኢትዮጵያዊ ነኝ ትላለች። እኔ በኢትዮጵያዊነት ነው የማምነው። ተወኝ ተወኝ፣ አብይ አሸነፈ ምናምን ጣጣ የሌላት የለሽም በቃ አረካት።
ከዛ ላይ ቲክቶክ ላይ አዲስ የመጣ አረንጓዴ፣ ቢጫ፣ ቀይ ፎጣ አለ። እሱን ለብሳ ሀገር የሚለው ሙዚቃ ከፍታ share አድርጉልኝ ትላለች። አብይ አህመድ share አታደርጊለት፣ ይኸው በቁሙ አስበላሽ። እናቴን ተጋሩ እኮ ወይኔ አምላኬ፣ ወይኔ አምላኬ ሰሩት። እነዛማ lipstick chapstick እየተቀቡ እየወጡ please share አድርጉ፣ like አድርጉልኝ ምናምን ይላል። ከዛ ደግሞ ትንሽ ቆይ አብይ አህመድ አንተ ካላሸነፍክ ኢትዮጵያ አልመጣም። አብይ አህመድ ታዲያ ምን ያርግ? ተቃጥሎ በትኩስ አሉልሽ ተጋሩ እናቴ። እዋይ ጅብሓወይ ተጸቤን ተጸቤን share ገይረ ክመጽእ ገለ ሽዑ እንታይ share ትግብር ተሓፍቲ ዋ ደብረ ጽዮን ድዩ share ገይረ መጽእ መጽእ ምናምን ይብሎ ውልም ይላሉ።
አብይ አህመድ ድማ social media ላይ ትግሬዎች ክትከት ነው ያደረጉት። ጥሩ አድርገው ጨዋታውን አውቀዋል። እናቴ አሉልሽ። Thanks God። ፍሽኽታ መለይ ትለኛለች እና ስቄ ነው የምሞተው። እባክሽ በእናንተ ካልተሳቀ በማን ይሳቃል? የኔ ቆንጆ ስራችሁን ዝም ብዬ ሳይ በቃ ይገርመኛል። እኔ እናቴ እኔ ብዙን ታዝቤዋለሁ። ይኸው ተጋሩ share ባደረጉት ፌስቡክ ላይ፣ ዩቱብ ላይ like በሰጡት ምናምን ጊዜያዊ አስተዳደሩ ይኸው ስደተኛ ሆነ። ከሳውዲ አረቢያ የተመለሰ ነው የሚመስልሽ። ባዶ እግሩ ባዶ እግሩ በቃ ሞቀ አዲስ አበባ ላይ ዕቡድ መስሏል። በቃ ህዝባቸው ሁሉ ጫው ጫው ነው። በቃ አስበላሃን ነው በቃ
በዚህ ሰዓት እንኳን አንተን የአማራን ምልሻ ራሱ አያገባኝም ብሎታል። እኔ አንጀቴን የበላኝ ይሄ ምስኪኑ ምልሻ። ምልሻ ማለት ምን እንደሆነ ታውቃላችሁ?
ለማታውቁት ላስረዳችሁ ያክል ነው። ምልሻ ማለት አንድ የሆነች ትንሽ ከተማ ላይ ሶስቱ ነው አንድ ክላሽን ይሰጣቸውና ሮንድ ይወጣሉ። ምልሻ ይባላሉ። ገባሽ አይደለ? ከዛ እየተቀባበሉ ነው ያንን መሳሪያ እንትን የሚሉት የሚያዝሉት። ተኩሰው የማያውቁም። እንደ ሰርግ ቦታ ላይ ይተኩሳሉ። እንጂ አንዱ ጠየቅኩት፣ ምልሻ ሁነ እንደ አንተ ወታደር ነኝ አለኝ። እኔ ምልሻ ነኝ፣ ሀገር ጠባቂ ነኝ አለኝ። እና እሺ ተኩሰህ ታውቃለህ ያልኩት፣ ጅቦዬ እንዲህ አልዋሽህም፣ ሶስቴ ወደ ሰማይ አንድ ሰርግ ላይ ተኩሻለሁ አለ። ተኩሻለሁ አለ። እሺ ጦርነት ላይ ገብተህ የምታውቀውን ሰው ገለህ ታውቃለህ? አንድ
ያጎቴ ልጅ አዎ ተባርቆብኝ አናቱን ብዬ ገልጬ። ከዚህ በላይ እውቀት የሌለውን ምልሻ ባይሱዚ ጭነ ትግራይ ክልል። ኧረ ተው ግን ግፍ ነው። ኧረ ተው ግን ግፍ ነው። አላያችሁትም እንደ አይሱዚ ላይ ሆኖ አንተ ያዝከው አይሆንም፣ አሁን አውጣ አውቶማቲክ አይደለም ይለዋል። Shame ነው እናቴን shame ነው በጣም።
እንዴ የትግራይ ወታደር እኮ እናት ታዕሊም እያደረገ እኮ ነው በዚህ ሰዓት ላይ። ሲጀምር ሲዋጋም ነበር፣ 8 ወር ሙሉ ሲዋጋ ነበር። በዛ ላይ ደግሞ እያሰለጠኗቸው እንዲህ ምን ጦርነት ከመሪው ነው እንጂ ከህዝቡ ወይ ደግሞ ከብዛቱ እንዳልሆነ የገባኝ በዚህ ነው። ብዙ የዓለም ጦርነቶች አንብቤያለሁ ማለት እንኳን ይከብዳል። ማንበብ አልወድም እና እንዲህ በታሪክ አንዳንዴ ረጅም መንገድ ስነዳ ወይ ደግሞ ሰው መዳሜ ወርዳ ምናምን እሱን እንትን አዳምጣለሁ።
የሆነ ሸገር ማቆያ የሚባላል እና ሳስባቸው በቃ ከነዛ ጭንቅላት ካሏቸው የጦር መሪዎች አንዱ ትግራይ ክልል ውስጥ እንዳለ ይገባኛል። እናቴን ነው የምልህ። በቃ አንዱ እዛ እንዳለ ይገባኛል። የሆነ ተአምር የሆነ የጦር እንትን ናቸው። እናቴን ከብዛት አይደለም፣ በቃ ስትራቴጂ የሚያወጣንን ሕደጋቸው ሕደጋቸው ዘረባ ታዘርቡን። ለማንኛውም ለእነዚህ ሰዎች ድምፅ እንሁናቸው። እናቴን ድምፅ እንሁናቸው። ከአረብ ሀገር እንኳን የተሰደዱት እናቴ ቤተሰቦቻቸው ጋር ገብተው እዛው ነጠላ ጫማ ይሰጣቸዋል። እነዚህ እኮ ከቤተሰባቸው እኮ ነው የተፈናቀሉት። እናቴን ያውም ባዶ እግራቸውን። ድምፅ ንኩኖም በጃኩም ኣሕዋትና እዮም እንዲ ጥፋት ጥፋት እዩ፣ ምህረት ይግበረሎም እዩ በጃኩም እንዲ እናቴን በቃ ምህረት ይደረግላቸው። በተለይ ጫማ ምናምን የሌላቸው እዛ እንደ እብድ እየታዩ አዲስ አበባ ውስጥ ይህ ትግሬ እብድ ትግሬ ምናምን እየተባለ ነው። እኔ shame በቃ አንድ ሁለት ወር እብድ እብድ ይባሉና የሆነ እውነተኛ ጪዚ ሲሆኑ እንቀበላቸው። ካልሆነ ግን ማፈሪያ እየሆነ እንዴ በቃ አብዶ አብዶ ባዶ እግራቸው ዛቴ በጣም ያሳዝናል። ከሆቴል ማባረሩ አብይ አህመድ። አብይ አህመድ ደግሞ ችግር አለበት። እናቴ ሸለመጥማጥ ነገር የሆነ shame እንኳን አይ እነዚህ እኔ ጋር ሲያለቀልቁ የነበሩ ናቸው፣ ሲያቦኩን የነበሩ ናቸው። እንዲህ ለምን ብቻዬን ገደል እገባሉ? ይሻዛ አረካት እነሱስ ምን አረጉ? አንተ አለህልን ብለው ነው ሲያለቀልቁ የነበሩት። ያ ደገፍ ምናምን ታደርጋቸዋል። አሁን እንደ እብድ ከተማ ላይ ውይ ውይ ሲያሳዝኑ! እዛ ላይ ባዶ እግራቸው የለበሱትን የሌሊት ልብስ የወጡት ደግሞ እኮ ከወር በፊት አስበነው ነበር፣ ከሳምንት በፊት ተነጋግረንበት ነበር። እና እንደዚህ የምትናገር ድንገተኛ መብረቃዊ ጥቃት ነው እንጂ የወጣባቸው እንዲህ ምን እንዲህ። አብይ አህመድ ግን እናቴ ሙድ ይዛል። ባይሆን ወገኖቻችን እኮ ናቸው። ቀልዳለን። ልወጣ ነው በቃ ልወጣ ነው ምናምን። እነዚህ እኮ ጎረቤት ነግሯቸው እኮ ነው ከእንቅልፋቸው ተቀስቅሰው መከላከያ ጋር አብረው እየሮጡ የወጡት እኮ። እንዲ አብይ አህመድ እንዲህ ካድሬን አስበላለሁ ምናምን፣ ለካድሬ እንኳን የሆነ safety የለም። He's amazing structure body።
እና የትግራይ አስተዳደር ኣቶም ሰባት ወፀሎ መከላከያ ወፀሎ ምናምን ሲሉት በእልልታ ምናምን ደንግጦ ተነስቶ አንዱ አይፋ መኪና ላይ ተንጠላጥሎ ነው ቆቦ የደረሰው አሉ። እንዲህ ስንቱን ካድሬ ባዶ እግሩን እናቴ። አሁን ድሮ በቃ ተራራ ተራራ የሚጓዝ ካድሬ የሀገር ነው አሉ። የሀገር በእግሩ በቃ ሰው ባየ ቁጥር ሩጫ። ለእነዚህ ዜጎች ሊታዘንላቸው ይገባል። I am respect። አቦ እንግሊዝኛው የት አባቱ ሄደ?
ካድሬን መሬት ላይ በትነ። ኧረ shame፣ ኧረ shame ነው እናቴን shame። እንዲህ ምን ሆነ ባይሆንስ እንዲህ 8 ወር ሙሉ ሲያለቀልቅ የነበረ እንዲህ ሜዳ ላይ ጥለው ለጅብ ሰጥቶ ሄዳ ብዬ ለጅብ፣ ኧረ ለጅብ አይደለም የሰጣችሁ፣ እንዲህ ተአምር ነው፣ ይህ ለብደት ነው የሰጣችሁ።
እንዲህ አቀሳሳሪ ሆንኩኝ አይደል? ህዝበይ ህዝበይ እኔ ነኝ ደራሽ ለወገኔ እኔ ነኝ። እኔ እኮ ለማልደርሰው ወገኔ ልንታደጋቸው ይገባል። እዚህ ደግሞ የሚገርም ነገር ማለት ነው
ሰው እንኳን አዝኖላቸው ጠጋ ብለው ምን ሆነ ነው ችግር ሲሉት ዋይ ሲል ትግርኛ ሲያወራ ዋይ አንቺ በይላሽ በይላሽ ቻይንኛ የሚያወራ ነው የሚመስላችሁ። በቃ በተአምር ነው እነዛ አስጠጪ። አብይ አህመድ የትግራይን ህዝብ እኮ genocide ያዘዘበት ይኸው እንደዚህ ነው። የትግራይ ህዝብ መከላከያውን ደበደበው ገደለው ብሎ ሰው እነዚህ እኮ መከላከያ ይገደሉ ነበር ምናምን ብሎ እናቴን እንደ ውሻ ነው አሁን በቃ ትግርኛ ስታወራ ዞር ዞር ብሎ በቃ ቻይንኛ እንደምታወራ ነው በቃ እንዲህ በ suspense የሚያዩ። በቃ ወታደር ይገድላሉ ብሎ አብይ አህመድ አወጀ አወጀ እኮ genocide ይልሃል። ይሄን ግን ማንስ ይጠይቀዋል? ሰውዬው እኮ ሾጥ ያደርገዋል። እነዛ እብዶችም አሁን በቃ የእጅ መጠቋቆሚያ ሆኗል። የታባ መጀመሪያ እንደዚህ አይነት ነገር እንደሚከሰት አታውቅም ነበር። አንተ ጮማ ራስ፣ አንተ ይሄ ነገር አለቀ። ወይኔ።
አለቀ። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ እኔን ሰው ያረገኝ፣ እኔ ነኝ እኔ ባዶ እግሬ ልሂድልህ ወገኔ። እንግዲህ friend ኦች ይመቻችሁ። እኔንም share subscribe አድርጉኝ በእናታችሁ። አዳዲስ ቪዲዮቼን ለማግኘት ከፈለጋችሁ share subscribe አድርጉኝ። እሱን ካሳደግኩ በኋላ ጆሮውን ብዬ ዱባይ ሄጄ ፈታ እላለሁ። እስቲ ወይ ደግሞ የሆነ እስቲ ላኩልኝ እናቴ ተጋሩ፣ በተለይ አሜሪካ የምትኖሩ ኧረ በእናታችሁ ሂድ እስቲ ጅቦዬ ህወሓት አይደለ ሂድ እስቲ ዱባይ ጨፍረና በሉኝ እስቲ። እዚህ እኮ ክልክል እኮ ነው መምኑ ባንዲራ እዚህ እንኳን አይደለም ባንዲራ ለብሰህ መውጣት አለ።
እዚህ የትግራይን ደስታ መኪና ውስጥ ብቻዬን እንደ እብድ እልልልልል እንደ ብልጽግና ደጋፊ፣ ትግሬ ሆኖ የብልጽግና ደጋፊ ከሆነ እቡድ ይባላል። ጽሉል ጽሉል እንደነሱ መኪና ውስጥ በእልልታን ያከበርኩት።
ምን አለ ሂድና ዱባይ ፏ በል። እቺ ባህሬን ቅርብ ናት። እናቴ በራሴ መኪና ነው ደግሞ የሚሄደው። ይሄ ካርድ ምናምን አላስቸግርም። ትኬት ምንም ጣጣ የለውም። መዳሜን እጠይቃታለሁ። ተፍዊት ታደርግልኛለች። በቃ ፏ እላለሁ። ግን እዛ የምዝናናበትን ጨላ ምናምን እናቴ የሆነ እዛ የምዝናናበትን ሳቢ አዘጋጁልኝ። Please, I can help me። እናንተ መቼም ሰውን መደገፍ አትወዱ። እናንተ እነከሌ ማለት ነው። አንተ ብዙ ሰዓት ተኛው እንዴ? ሌሊት ሆነ እንዴ? ለማንኛውም ወደ ስራ ልወጣ ነው። Friend ኦች ይመቻችሁ። ግን ለወገኖቻችን እንድረስ። እናቴን ምስኪኖች ናቸው፣ ያሳዝናሉ። ልማታዊ አተሳሰብ ይፈልጋሉ። Share subscribe አድርገው